እንዳይኖራት አረጋታለሁ። ብሰራ ብሰራ እንዳትቀየር አረጋታለሁ።
በእጇ ላይ በእግሯ ላይ የተቀመጠ የምትሰራዋን ነገር የምትሰርቅ በኃይል ሶስት ጊዜ ጮሄ ወደ ጥልቅ ሂድ። ሁለት፣ የመጨረሻ ጮሄ ሂድ። ምንድን ነው ሃይማኖት?
ኦርቶዶክስ።
እንኳን ደስ አለሽ።
በጣም ደስ ብሎኛል።
ክርስቶስ ኢየሱስ የህይወትሽ ጌታ እንዲሆን ትፈልጊያለሽ?
አዎ፣ መቅረብ እፈልጋለሁ።
አሰቃየዋት። ማንም አይችለኝም። አንቄ በገዛ ራሷ እንድትገላ ነው ታመልከኝ ነበር። አሁን ተወችኝ፣ እበቀላታለሁ።
በኃይል ሶስት ጊዜ ጮሄ ወደ ጥልቅ ሂድ። ሁለት፣ የመጨረሻ ጮሄ ሂድ።
እኛ ቤት ሰዎች ጠንቋይ ምናምን ያመልካሉ። በሮሮብም አርብም የት መልድም ነበር። እዛ ቡና እናፈላ ነበር። አባቴም ያመልካል፣ አያቴም ታመልከ ነበር። የእሱ ቀን ከቤት ከወጣን ታምማለን ወይም በቃ ብዙ
ብዙ አደጋ ያደርስባቸዋል።
አሳብዳታለሁ። ከጎኑ ቁጭ ብለን ሰላሙን ወሰርንበት፣ ጤናውን ወሰርንበት። በኩላሊት እየተሰቃየ
ከጎናችሁ ሆኖ ወደ ራሱ divert የሚያደርግ spirit የተመታ ይሆን።
ከጎኑ ስላለው እኮ እቃጠላለሁ። የት ነው የሚገባው?
ከየት ነው የመጣው መጀመሪያ?
ከጎኑ አጠገቡ ቤቴና ቤቱ በቃ ቤት ብቻ ነው የሚከልል።
ከጎኑ። እዛ ሆኔ ነው።
እዛው ነኝ። አሁን የት እገባለሁ? ምን እላለሁ? አፈርኩ እኮ።
በሰፈሯ ሆኔ በረከቷን የምትበላ አንተ ድግምት በኢየሱስ ስም አዛለሁ። በኃይል ሶስት ጊዜ ጮሄ ወደ ጥልቅ ሂድ። አንድ፣ ሁለት፣ ሶስት። በኃይል የመጨረሻ ጮሄ ሂድ። Jesus name።
አገኘሁ።
አገኘሽ።
ምኞቴ።
እግዚአብሔር ወደ አንቺ የተላከውን ሞት ወደ ላኪው መልሻለሁ።
አሜን።
ጠላት አይኑ እያየ በህይወት ትቀጥያለሽ።
አሜን። አሜን።
ማንም ከኔ ሊወስድ አይችልም የሚል የሚገዳደር መንፈስ አያለው። አንዳንድ ሰዎችን አንገት ያስደፋ፣ ደም እንባ እንዲያለቅሱ ያደረገ፣ በር ዘግቶ በሐዘን በጭንገፋ ውስጥ ቁጭ እንዲሉ ያደረገ አደገኛ መንፈስ አያለው። በዚህ ጉባኤ ውስጥ ከብዙ ሰዎች ድንኳን ውስጥ የለቅሶ፣ የሐዘን፣ የፍርሃትና የጭንቀት መንፈስ ሲሸሻ ያለው። ከዛሬ በኋላ ያልተለመደ ነገር ቤታችሁ ውስጥ ይከሰታል። ስቆ የማያውቁ ሰዎች መሳቅ ይጀምራሉ። ተደስቶ የማያውቁ ሰዎች መደሰት ይጀምራሉ። በፍርሃት የሚኖሩ ሰዎች በድፍረት መውጣትና መግባት ይጀምራሉ። የሚያውካችሁ ይቆረጣል። የሚያስጨንቃችሁ ይሄዳል። ካንዳ ጌቮ ካታላራባሲያና ሌኬ ሻንዳራቦሲና ከእናት ከአባት ዘር የመጣ ትዳር የሚያፈርስ፣ ኢኮኖሚውን የሚመታ ዲካንዶሮስ ፕሬሻ ላካታታና ማሼዶዶቦ በሽታ መስሎ የተቀመጠ በፍርሃት በድንጋጤ የሚመታ ተስፋ የሚያስቆርጥ አጋንንታዊ አሰራር በጌታ በኢየሱስም አዛለሁ። ውጣ ውጣ አዛለሁ። የኢየሱስ ስም ከስሞች ሁሉ በላይ ስለሆነ መቆም አይችልም። የዘር መርገም ጤናቸውን የመታ የኢየሱስ ስም እሳት ነው ለአጋንንቶች። የኢየሱስ ስም መዶሻ ነው ለአጋንንቶች። የኢየሱስ ስም ኃይል የተሞላ ነው። በገናናው ስም፣ ፈዋሽ በሆነው ስም፣ አዳኝ በሆነው ስም፣ ገዢ በሆነው ስም፣ ስልጣን ሁሉ የያዘው ስም ይሄ ስም ስለሆነ፣ የኢየሱስ ስም ስለሆነ ውጣ እየጮክ አዛል። ለማሳበድ ፕሮግራም አለኝ የሚል መንፈስ ያል ጥቂት ቀን ቀርቷል ይላል። አንደኛዋ ሴት ላይ 3 ቀን ቀርቷል ይላል መንፈሱ። ውጣ አዛል ሼዶዶቦሳዳ። የናዝሬቱ ኢየሱስ ይህን ስራ የሚሰራው የአንተ ስም ነው። ውጣ! የአውሬ መንፈስ፣ የ666 መንፈስ፣ የሉሲፌር መንፈስ፣ ከጥልቅ የምትወረወር፣ ከሩቅ ከተማ የምትላክ፣ ወጣቶችን የምታጠቃ፣ የራስ የምታደርግ፣ ገዢ ነኝ የምትል፣ የተማሪዎችን mind የምትቆጣጠር ውጣ ሳል ባራሳካዶ ውጣ ሳል ተመታ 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 ተመታ። ዣዳዳዳቦሳኒያማ yes።
ከዚህ በኋላ ምን ለማድረግ ነው እቅድ ያወጣው በሷ ላይ?
ብሰራ ብሰራ በቃ እንዳትቀየር አደርጋታለሁ።
እንዳትቀየር። አሁን በእጇ ላይ በእግሯ ላይ የተቀመጥክ የምትሰራዋ ነገር የምትሰርቅ በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። ሁለት፣ የመጨረሻ ጮኸ ሂድ። ቻው። ጌታ ኢየሱስ ነፃ ያወጣ። ለሱ ክብር ይሆን። ከየት ነው የመጣሽው?
ከፍራንስ።
ከማን ጋር ነው የመጣሽው ዛሬ?
ከእህቴ ጋር።
ዛሬ ያንቺ ቀን ነው።
አሜን።
ጌታ ቀንበርሽን ሰበረ።
አሜን።
ደስ ብሎሻል?
አዎ በጣም። የመጣሁት እዛ ውጭ እያለሁኝ እንደዚህ ሲጨንቀኝ ምናምን አንተን ስሰማ ሁሉ ነገር በቃ free ይሆንልኛልና ኢትዮጵያ ስመጣ አንተን ለማግኘት ብዙ ነገር ብዙ ነገር ለፋው፣ ማለት የት እንዳለህ ለማወቅ። እና እህቴ አጣራችና እዚህ እንዳለ ነገረች። መጣሁ። ደግሞም እግዚአብሔር ይመስገን ያው ተፈወስኩ።
የምትሰሪው ነገር እንዲበላሽ የሚያደርግ፣ እንዳትባረክ ያደረገ፣ ከሰዎች ጋር እንዳትግባቢ ያደረገ መንፈስ ዛሬ ተሰበረ።
አሜን።
ከዚህ በኋላ ከሰው በታች አትሆኝም።
አሜን።
ጠላት አይኑ እያየ ያንቺ ነገር በኃይል እየጨመረ ይሄዳል።
አሜን።
ምንድን ነው ሃይማኖት?
ኦርቶዶክስ።
ኦርቶዶክስ ነሽ?
አዎ።
እንኳን ደስ አለሽ።
አሜን። አመሰግናለሁ። በጣም ደስ ብሎኛል። ልዩ thank you።
እንኳን ደስ አለሽ። ክርስቶስ ኢየሱስ ነው አንቺን ነፃ ያወጣሽ። ለጌታ ክብር ይገባል። ሃሌሉያ። ክርስቶስ ኢየሱስ የህይወትሽ ጌታ እንዲሆን ትፈልጊያለሽ? ጌታን መቀበል ትፈልጊያለሽ?
እቀርብ አዎ፣ መቅረብ እፈልጋለሁ።
ትፈልጊያለሽ?
አዎ።
እጅሽን አንሺ። ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ለአንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌ እመሰክራለሁ።
ስሜን በህይወት መዝገብ ላይ ጻፍልኝ።
ስሜ በህይወት መዝገብ ላይ ጻፍልኝ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
አሜን።
አሜን።
ከበሽታ ከመፈወስ በላይ ኢየሱስን ማግኘት ከሁሉ ይበልጣል።
እውነት ነው።
ከዚህ በኋላ ከድቅድቅ ጨለማ ወደሚደነቅ ብርሃን ወጥተሻል።
አሜን።
ስሜ ሙሉ አስናቀው እባላለሁ። የመጣሁበት አጋጣሚ እዚህ ሀገር አልነበረም የምኖረው እና እዩን በጣም ማከብረው በጣም የምወደው እና እዛ ሁኜ ሲጨንቀኝ ሲከፋኝ ብዙ ጊዜ የእሱን ትምህርቶች ነበር የምከታተለው እና በቃ ደስታ ይሰማኛል። በጣም በቃ ደስተኛ ሆናለሁ እና እዛ ሁኜ የማስበው በቃ ኢትዮጵያ ስሄድ እሱ ጋር መሄድ ነው የምፈልገው፣ በቃ በአካል ማየት ብዬ አስብ ነበረ። እግዚአብሔር ይመስገን እኔም ወደ ሀገር የመጣሁኝ። ሲጨንቀኝና ሲከፋኝ ደስታ የሚሰጠኝ የእሱን ትምህርቶች ስሰማ ነበረ። በቃ ሁልጊዜ ጠይቃለሁ፣ የት ነው ትምህርቱ ምናምን እላለሁ። እንደ አጋጣሚ አንድ እህት አለችኝ፣ ያጎቴ ልጅ ናት። እሷ ያለበትን ቦታ በቃ ሳሪስ ነው ምናምን ብላ አጣራችና ከእሷ ጋር መጣው። እኔ የመጣሁት በቃ እሱን ለማየት ነው፣ በቃ thank you ለማለት እዛ ሁኜ የሚሰጠኝ በቃ ሲከፋኝ የእሱን ስሰማ more በጣም ደስተኛ ስለምሆን እሱን በአካል ማየት ፈልጋለሁ እና እንደ አጋጣሚ መጣው። በቃ ልክ ሳየው በቃ እኔ እንጃ በጣም ተረበሽኩኝ ከማስበው በላይ ማለት ነው። እንደዚህ ይፈጠራል ብዬ አይደለም ያሰብኩት፣ ግን ይኸው ስለተፈወስኩ በጣም ደስ ብሎኛል።
አነጫንጫታለሁ። ጸባይ እንዳይኖራት አረጋታለሁ። ብሰራ ብሰራ እንዳትቀየር አረጋታለሁ።
በእጇ ላይ በእግሯ ላይ የተቀመጥ የምትሰራዋ ነገር የምትሰርቅ በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። ሁለት፣ የመጨረሻ ጮኸ ሂድ። ምንድን ነው ሃይማኖት?
ኦርቶዶክስ።
እንኳን ደስ አለሽ።
በጣም ደስ ብሎኛል።
ክርስቶስ ኢየሱስ የህይወትሽ ጌታ እንዲሆን ትፈልጊያለሽ?
አዎ መቅረብ እፈልጋለሁ።
እናንተም መታችሁ ልክ እንደኔ እዩ ጋር በቃ እንደዚህ ብትፈወሱ ደስ ይለኛል እና በጣም ነው ደስ ያለኝ እውነት። እኔ እንጃ እዩን በአካል የማገኘው ሁሉ አልመሰለኝም እና እግዚአብሔር ይመስገን በጣም ደስ ብሎኛል። እና ስሰራ ማለት ብዙ ብር አገኛለሁ፣ በጣም አሪፍ ስራ እሰራለሁ፣ ግን በቃ የሆነ ይዤው ይጠፋብኛል። በቃ በጣም ነው ደስ ያለኝ። እሱን ከማግኘት በላይ ደግሞ በቃ ያለብኝ ችግር ስለተፈታልኝ በጣም ደስ ብሎኛል። እናንተም ኑ ተባረኩ እላለሁ። በጣም thank you።
ትገላት ነው?
አዎ ገላታለሁ።
ምን አበላሽታል ከዚህ በፊት?
አሰቃይቻታለሁ። በብዙ ጊዜ አሰቃየኋት። ማንም አይችለኝም።
ማንም አይችልም። እርግጠኛ ነህ? ከዚህ በኋላ ምን ለማድረግ ነው ፕላን ያደረከው እሷ ላይ?
እሷን እኔ ነው አስራታለሁ፣ አስቀምጣታለሁ። ራሴ ነው ጥላኝ ሄደች። ስለዚህ አሳያታለሁ፣ በቃላታለሁ።
የበቀል መንፈስ ይመታ። አጠገብ ያለውን ሰው የበቀል መንፈስ አያገኝህም በልልኝ።
አንቄ በገዛ ራሷ እንድትገላ ነው ማረጋት።
አንቃ
በቢላ ራሷ እንድታርድ ነው ማረጋት።
በቢላ
አርዳታለሁ። አመልካኝ ነበረ። አሁን ተወችኝ።
ተወች።
ስለዚህ እበቀላታለሁ። እናቷንም አባቷን እንድተውኝ ታደርጋለች። ስለዚህ ሁሉንም ነው የምበቀላቸው።
ታመልክ ነበረ፣ ትታዘዝ ነበረ።
ትታዘዝ ነበረ።
ምን ሆነች አሁን ታዲያ?
አሁን ትተኛለች፣ ንቀኛለች።
ሶስት ጊዜ ጮኸ ወደ ጥልቅ ሂድ። ሁለት የመጨረሻ ጮኸ ሂድ። Jesus name። ክብር ይሁን ለናዝሬቱ ኢየሱስ። ዛሬ ያንቺ ቀን ነው። ደህና ነሽ? ሰላም ነሽ? ከማን ጋር ነው የመጣሽው ዛሬ?
ከባለቤቴ ጋር የመጣሁት።
ዛሬ የእናንተ ቀን ነው።
አሜን።
የጠላት አዋጅ ተሻረ።
አሜን።
ምን አይነት መንፈስ ነበር እናንተ ቤተሰብ ውስጥ?
እኛ ጋር እኛ ቤተሰቦች ጠንቋይ ምናምን ያመልካሉ። በመጀመሪያ ጊዜ ቤተሰቦቼም አሉ፣ አባቴም ያመልካል እና አያቴም ታመልከ ነበር።
ይህንን መንፈስ ትታዘዥ ነበር?
አዎ፣ የትም አልሄድም ነበር። ሮብም አርብም የትም አልሄድም ነበር። እዛ ቡና እናፈላ ነበር አዎ፣ እዛ አዎ፣ እና እዛ እናከብሮ ነበረ።
ቤት ውስጥ? ለሱ ለዚህ መንፈስ?
በግ፣ ጥቁር በግ ምናምን እናርድበታለን። ከዛ በቃ የትም አንሄድም። በቃ የእሱ ቀን ከቤት ከወጣን ወይን እንታመማለን ወይም በቃ ብዙ
ብዙ አደጋ ያደርስባቸዋል።
ስለዚህ አባቴም እንደዛ በቃ ሌሎቹን እህቶቼ ምናምን ወደ ጌታ ወሰድኳቸው፣ እነሱ አመለጡ። አሁን ደግሞ አባቴ ለስንት ወደ 30 ምናምን አመት ይሆነዋል።
ሮብና አርብ በእናንተ ቤት ጌታ ይመለካል። ይሄ በሮብና በአርብ ጀርባ ያለው መንፈስ የተመታ ይሁን። ቤተሰቦችሽ ውስጥ ያሉ ሁሉ በአንቺ እጅ ጌታን ያገኛሉ።
ሉሊት እባላለሁ። የመጣው ከወሊሶ ነው እና ጌታ በብዙ ነገር ረድቶኛል፣ በብዙ ነገር አግዞኛል። ከዚህ በፊት የነበርኩበት ነገር ውስጥ አውጥቶኛል። ከዚህ በፊት እንደ እብድ ሆኜ ወደ መንገድ ራሱ የወጣው ጊዜ ያለ ሰው ራሱ ሆናለሁ ብዬ አላሰብኩም ነበር። ራሴም እንደ ሰው አልቆጥርም ነበር። ከዚህ ሁሉ ስቃይ በኋላ አልፎ እግዚአብሔር ዛሬ ረድቶኝ ከዚህ ከጨለማ ሕይወት አውጥቶኛልና ወደ ብርሃን ስላወጣኝ አመሰግናለሁ። እዩን ሁሌ ጊዜ በቲቪ ነው የምከታተለውና ሶስቴ ጊዜ ነው በህልሜ የመጣብኝና እዩ በቃ ሁሌ ነጻ ትወጫለሽ ምናምን እያለ ሁሌ በር ዘግቼ ነበረ ማለቅሰው። ራሴን ራሱ ለማጥፋት ስንት ጊዜ ሞክሬ ነበር። አንዴ ጨጓራ፣ አንዴ እንኩላሊት፣ አንዴ ምናምን ይሉኛል። ተመሳሳይ ነው የሚነግሩኝ። ከዶክተሮቹ ጋር የተጣለው ስንት ገናል። ዶክተሩ ራሱ አንቄ ልገለው ለምን የኔ በሽታ አይገባም እያልኩት በስንት ጊዜ ልበላላ በቃ ሁለተኛ እዚህ ሆስፒታል እንዳትመጪ እብድ ነች እቺ ጤነኛ አይደለችም እቺ እብድ ነች ይሉኛል። ለምን እኔ ለምን በሽታዬን አያውቁልኝም ይለኝ ነበር። ለካ ይሄ በዶክተሩም ሳይሆን በማንም ሳይሆን በእግዚአብሔር ነበረ። ዛሬ ተፈትቻለሁ። አሰቃየኋት። ማንም አይችለኝም። አንቄ በገዛ ራሷ እንድትገላ ነው ታመልከኝ ነበረ። አሁን ተወችኝ፣ እበቀላታለሁ።
ሶስት ጊዜ ጮኸ ወደ ጥልቅ ሂድ። ሁለት የመጨረሻ ጮኸ ሂድ።
እኛ ቤተሰቦች ጠንቋይ ምናምን ያመልካሉ። በሮብም አርብም የት መልድም ነበር። እዛ ቡና እናፈላ ነበር። አባቴም ያመልካል፣ አያቴም ታመልከ ነበር። የእሱ ቀን ከቤት ከወጣን ታመማለን ወይም በቃ ብዙ በጣም ነው የማመሰግነው።
ብዙ አደጋ ያደርስባቸዋል።
ጓደኞቼ ሙሉ በቃ እዩን በጣም ነው የምወዱት። ሁሌ በኦሮሚኛ ቁጭ ብሎ ጠይቁኝ ነበረ። Yesuus gooftaadha, Yesuus fayyisaadha, Yesuus nama fayyisaa. Hundumti keessanuu karaa mana Waaqayyootti kottaadha. Yesuus hin fayyisaa, Yesuus danda'aadha. Yesuusin kan hiikkate hidhaa keessaa nama baasa, kan du'es boolloo keessaa nama kaasa. Kan ammoo argineerraa hundumti keessanuu karaa Waaqayyoo dhuftanii akkan hin hiikkadhetti akkasin hiikkattan hin barbaada. Waaqayyo danda'aadha, Waaqayyoon gooftaadhaan jedha. ይወዳለሁ። አመሰግናለሁ።
አሳብዳታለሁ።
ምን አበላሽታል ከዚህ በፊት?
የእሱ በረከት ተሰብስቧል እንዳለ። እሷ እዛ ቤት ከገባች ግን አልቻልንም። ከጎኑ ቁጭ ብለን ሰላሙን ወሰድንበት፣ ጤናውን ወሰድንበት። በኩላሊት እየተሰቃየ ቀና ዝቅ ማለት አቅቶ
ከጎናችሁ ሆኖ ወደ ራሱ divert የሚያደርግ spirit የተመታ ይሆን። አሜን፣ አሜን፣ አሜን። ውስጤ እንደዚህ ይለኛል፣ አንድ ሰው በመለቀቁ ምክንያት የአንድ ቤተሰብ ነገር በሙሉ ይለቀቃል።
ከጎኑ ስላለው እኮ እቃጠላለሁ። የት ነው የሚገባው?
ከየት ነው የመጣው መጀመሪያ?
ከጎኑ።
ከጎኑ።
አጠገቡ ቤቴና ቤቱ በቃ ቤት ብቻ ነው የሚከልል።
እዛ ሆኔ ነው።
እዛው ነኝ እኮ ስሰበስብ ነበረ።
ወደ ራስ
አሁን የት እገባለሁ? ምን እላለሁ? አፈርኩ እኮ።
አይታችኋል። ይህ መንፈስ በቤቷ ጎን ሆኖ ቀጣይ ቤት ውስጥ ሆኖ ነው። ግቢና ግቢ ተያይዞ ነው ያለው። እዛ ቤት ውስጥ የተቀመጠ የነሱ በረከት ከዛ ቤት ወጥቶ ወደ እነሱ ቤት እንዲመጣ አዛለሁ። ይቻላል የሚል ሰው ካለ አሜን። አጠገቢ ሆኖ ያንተን ነገር የሚወስድ በኢየሱስ ስም ይመታ። በሰፈሯ ሆነ በረከቷን የምትበላ አንተ ድግምት በኢየሱስ ስም አዛለሁ። በኃይል ሶስት ጊዜ ጮሄ ወደ ጥልቅ ሂድ። አንድ፣ ሁለት፣ ሶስት። በኃይል የመጨረሻ ጮሄ ሂድ። Jesus name። የክርስቶስ ስም ነፃ ያወጣል። ለሱ ክብር ይሁን። ሃሌሉያ።
አገኘሁ።
አገኘሽ።
ምኞቴ።
ከየት ነበር የመጣሽ?
ካምቦ።
አ?
ካምቦ።
ከማን ጋር?
ብቻዬን።
አይዞሽ።
ብቻዬን።
ብቻ?
አዎ።
ዛሬ ያንቺ ቀን ነው።
አሜን አሜን።
ሰፈርሽ ላይ ሆኖ በረከትሽን ሲበላ የኖረ የድግምት መንፈስ ተሰበረ።
አሜን።
የአንቺ በረከት ካለበት ወደ ቤትሽ እንዲመጣ በኢየሱስም አዘዝኩት።
አሜን። አሜን።
ደግሞ ለአንቺ የተቆፈረ ጉድጓድ ተደፈነ።
አሜን።
እግዚአብሔር ወደ አንቺ የተላከውን ሞት ወደ ላኪው መልሻለሁ።
አሜን።
ጠላት አይኑ እያየ በህይወት ትቀጥያለሽ።
አሜን። አሜን።
በህይወት መቀጠል ብቻ ሳይሆን የተወሰደብሽ ነገር ሁሉ ይለቀቃል።
አሜን።
ባልሽ የት ነው ያለው?
ቤት።
ቤት ነው ያለው።
አዎ።
ምንድን ነው የሚያማው?
ኩላሊቱም ያመዋል።
አ?
ኩላሊቱም ያመዋል።
በሚገርም ሁኔታ ከባልሽ ጋር ወደ Christ Army ለምስክርነት ትመጫለሽ።
አሜን።
ስሜ አዊ ዳበሳ እባላለሁ። የመጣሁት ከአምቦ ነው። እዩ ጋር ለመምጣት ብዙ ጊዜ ፍላጎት አለኝ። በጣም ነው የምወደው፣ በጣም ነው የምከታተለው በቤት ሆኜ ማለት ነው። እና ውስጤ በቃ ሁሌ እሱ ጋር ቢሄድ በቃ ጭንቀቴም ሀሳቤም በቃ ሁሉም ነገር እዛ ቢሄድ ይስተካከላል። የህይወቴ ነገር የትዳሬ ነገር ሁሉ እዩ ጋር ቢሄድ ይስተካከልልኛል ብዬ ብዙ ጊዜ ሀሳብ ነበረኝ። ከዛ በዚህ ሳምንት ውስጥ በ15 አዲስ አበባ church ኮንፈረንስ አለ ብለው ምን እዩ ስናገር በቃ በአሁኑም አልቀርም፣ የፈለገ ነገር ብደረግ እኔ አልቀርም ብዬ በውስጤ ወሰንኩኝና ለመምጣት ሀሳብ አደረግኩኝና ከዛ ለሱ አርብ ጠዋት ነገርኩት። የሱ ዘይት ብናገኘው አሪፍ ነበር ስለኝ በቃ እኔ ቅዳሜ ነገ ልሂድ አልኩትኝ። አትሄጂም፣ መታወቂያሽም አልታደሰም እና መንገድ አይመችሽም አትሄጂም ስለኝ መታወቂያዬ ክርስቶስ ነው እሄዳለሁ፣ ምንም አልሆንም፣ ደርሼ እመለሳለሁ፣ እሄዳለሁ፣ ምንም አልሆንም። ወንጌልና መታወቂያዬን ይዤ መታወቂያዬ ደግሞ እግዚአብሔር እንደሆነ ይነግራቸዋለሁ ቢይዙኝም ብዬ ወሰንኩኝ። ጠዋት ተነስቼ እሱንም በቃ ለመሄድ እንደቆረጥኩኝ ነገርኩኝና ቅዳሜ ተነስቼ ወደዚህ መጣሁ። በቃ ነገሬ ዛሬ በእዩ ጩፋ ይፈጸማል፣ መርገቤም ይሰበራል፣ የተወሰደብኝ በረከት ይመለሳል ብዬ ወስኜ መጥቻለሁ። እንደወሰንኩኝም ደግሞ እግዚአብሔር አድርጎልኛል። በእዩ ጩፋም እግዚአብሔር ዳስሶኛል፣ ነገሬን ሰርቷል።
አሳብዳታለሁ። ከጎኑ ቁጭ ብለን ሰላሙን ወሰድንበት፣ ጤናውን ወሰድንበት። በኩላሊት እየተሰቃየ
ከጎናችሁ ሆኖ ወደ ራሱ divert የሚያደርግ spirit የተመታ ይሆን።
ከጎኑ ስላለው እኮ እቃጠላለሁ። የት ነው የሚገባው?
ከየት ነው የመጣው መጀመሪያ?
ከጎኑ።
ከጎኑ።
አጠገቡ ቤቴና ቤቱ በቃ ቤት ብቻ ነው የሚከልል።
እዛ ሆኔ ነው።
እዛው ነኝ። አሁን የት እገባለሁ? ምን እላለሁ? አፈርኩ እኮ።
በሰፈሯ ሆነ በረከቷን የምትበላ አንተ ድግምት በኢየሱስ ስም አዛለሁ። በኃይል ሶስት ጊዜ ጮሄ ወደ ጥልቅ ሂድ። አንድ፣ ሁለት፣ ሶስት። በኃይል የመጨረሻ ጮሄ ሂድ። Jesus name። አገኘሽ።
ምኞቴ።
እግዚአብሔር ወደ አንቺ የተላከውን ሞት ወደ ላኪው መልሻለሁ።
አሜን።
ጠላት አይኑ እያየ በህይወት ትቀጥያለሽ።
አሜን።
እኔ ብዙ ጊዜ ጩይ ጩይ ይለኛል፣ ልጆቼ ምች ምች ይለኛል። ከጎረቤትሽ ከጎንሽ ነው ተሰርቶብሽ እያስጨነቁሽና ነገሮችሽን እየወሰዱብሽ ያሉትን፣ አሁን ግን እግዚአብሔር ነገሮችሽንም በረከትሽን መልሷል ብሎ ስነግረኝ በጣም ነው ገረመኝ። ከጎረቤቴ ነው እንደዚህ በቃ ግድግዳ ብቻ ነው በመሀላችን ያለ እንጂ ያ ሰው ነው በእንቅልፍ ልቤም ሲያባረኝና አንዳንድ ጊዜ ደግሞ ትንሹ ልጄን ትወስድብኛለች። እዛ ሄዳ ከሰራተኛ ተቀብላ ሸሽታኝ በቃ ልጄን ደብቃ ሁሌ በቃ በእንቅልፍ ልቤ ማለት ነው። እና እኔ የምተኛበት ክፍል ደግሞ ጫት አምጥታ በልሜ ጫት አምጥታ ቡና አፍልታ ምናምን እዛ ትጠጣለች። እሱ አሁን ያለው ከጎንሽ ያለችው ግድግዳ ነው መሀላችሁ ያለኝ ሴትዮዋ ማለት ነው። ከሷ እንደምላክ እርግጠኛ ነኝ። የሆነ ቀዳዳ ጭስ መውጫ ማላት በዛ ግድግዳ በኩል ማለት ነው። አጥንት ይወረወራል። እንደዚህ ከሚጣድ ስር የሚፈገፈግ እንትን አለ፣ እሱ ወደኛ ይረጫል። በቃ በዛ ሳምንት እንዳለ በቃ ትዳሬም በቃ ሰላሜም አእምሮዬም ምንም በቃ እኔ ሁሌ አብዳለሁ። ልጆችን ጥዬ በቃ እወጣለሁ፣ ልብሴን ጥላለሁ እስከምል ድረስ በቃ ሁሌ እጨናነቃለሁ። መቼ ነው እግዚአብሔር ሆይ እኔ እየጮኩኝ እወጣለሁ፣ ልጆችን ትቼ አብዳለሁ ምናምን እያልኩኝ እጨናነቃለሁ። እና ዛሬ እግዚአብሔር ይሄንን መርገብ ከላይ ሰብሯል። በነቢዩ ሆኖ እግዚአብሔር ረድቶኛል። እኔ ወስኜ እንደወጣው እግዚአብሔርም ሰርቶልኛል። በነቢዩም እግዚአብሔር ዳስሶኛል። በጣም ደስ ብሎኛል።